የእናቱን ቤት የአባቱን ቤት ለመውረስ አይን አይን የሚያል ዛሬ እንደው ምነው እድሜዋ ረዘመ፣ ምነው በሰው እድሜ ትጫወታለች የምንል ሰዎች አለን። እናት ትሙት እንዴ? ትኑር እንጂ። በድዷ እየበላች ትኑር እናት። አባት ይሙት እንዴ? ይኑር እንጂ። ለምን? ያሳደገን ዋጋ ከፍሎ፣ እሱ ያልለበሰውን ለእኛ አልብሶ፣ እሱ ያልተማረውን ለእኛ አስተምሮ ዋጋ ከፍሎ ያስተማረ አባት እንዴት! ስለዚህ ዘመኑን እኛ እንድንቀይረው ያስፈልጋል። ከመጥፎ ንግግር፣ ከመጥፎ ሀሳብ ልንቆጠብ ያስፈልጋል። መጥፎ ሀሳብ በአእምሯችን ካለ ዘመኑ አልቀየርነውም። ዘመኑ እንዲቀይረን አይደለም የምንፈልገው፣ ዘመኑን እንድንቀይረው ነው የሚያስፈልገው። ዘመኑን ለመቀየር እግዚአብሔር አምላክ ይፍቀድልን። ዘመኑን የሰላም ያድርግልን። በውስጣችን ያለው ክፉ ሀሳብ ተወግዶ መልካም ሀሳብ በአእምሯችን መጥቶ እንድንተሳሰብ እግዚአብሔር አምላክ ይፍቀድልን። ወትባርክ አክሊለ ዓመተ ምሕረትከ፣ ይህንን በዘመኑ የተገኘውን እህሉን ትባርከዋለህ። ገበሬው እያለቀሰ ዘርቶ በደስታ ያጭደዋል። ፍሬው እሸቱ አሽቶ ጠምጥሞ በራሱ ላይ እንደ ዘውድ ይደፋዋል። ይሄንን ትባርከዋለህ አለ። እግዚአብሔር ካልባረከው የተዘራው ላይበቅል ይችላል። ምዕመናን፣ እግዚአብሔር ካልባረከው የተወለደው ላይባረክ ይችላል። ዛሬ ምዕመናን፣ እናንተም እኮ ወላጆች መልካም ዛፎች ናችሁ፣ የሕይወት ዛፎች ናችሁ። ልጆቻችሁ እኮ ቅርንጫፎች ናቸው። ዛሬ የእኛ ልጆች አባታቸውን ከሰደቡ እኛ መልካም ዛፎች አይደለንም ማለት ነው። መልካም ፍሬ ልናፈራ የምንችለው መልካም ዛፍ ስንሆን ነው። መልካም ነገር ማድረግ የምንችለው መልካሞች ስንሆን ነው። መልካም መሆን ያስፈልጋል ዘመናችን። ስለዚህ እኛ ዘመናችን ልንቀይረው ስለሚያስፈልግ ዘመኑን እግዚአብሔር ጠብቆ አድርሶናል፣ እንድንቀይረው ይፍቀድልን። እንግዲህ በዚህ ዘመን እግዚአብሔር በረከት ምድሯን ባርኮ ለበረከት ብሎናል። በረከታችን የምንቀበልበት ዘመን ነው። በዚህ ዘመናችን ቀይረነዋል። የዘመን መለወጫ አድርገነዋል። ዘመናችን በአራት ወንጌላውያን ከፍለን ማቴዎስ አልፏል ባለፈው፣ አሁን ማርቆስ ነው፣ ቀጣይ ሉቃስ ነው፣ ቀጣይ ዮሐንስ ነው የሚሆነው። ዘመናችን ደስ የሚለው በእግዚአብሔር ሐዋርያት ስም የተሰየመ፣ በአራቱ ወንጌላውያን ስም የተሰየመ። እኛ ትንሽ የዘመን አቀያየራችን ችግር አለብን። እንዲያው ያለፈውን ዘመን አንቋሸን ሰድበን ማቴዎስ ተሻረ ሲባል እት አባቱ ተሻረ ተብሎ ተብሎ በቃ ሌላ ዘመን ስናመጣ የሚመጣውን ዘመን አዲስ አድርገን መቀበል ልማድ አለን። እንዲህ አይነት ልማድ ቢቀር የሚመጣው ዘመንም ያለፈው ዘመንም ዘመን የእግዚአብሔር ነው፣ ቀን የእግዚአብሔር ነው፣ ሁሉም የእግዚአብሔር ነው። ስለዚህ እግዚአብሔር አምላክ ዘመናችን ይባርክልን። አሁንም በድጋሜ መጥተዋል። ያው ዘማሪያን ይዘምሩ ተብሏል። ለዘማሪያን ቦታ ለቃለሁ።